ሁሉ ሰላም ነው? የቨርጂኒያ young adult ኦች ስላየኋችሁ ደስ ብሎኛል። በጣም ብዙ ጊዜ ወደ እናንተ ለመምጣት አስብ ነበረ። ጠላት አዘገየ ይልል ነበር፣ ግን ለስንፍናችን ጥቅስ መጥቀስ ልማድ እንደሆነ ታውቃላችሁ። ስንፍናዬን ያዘገየኝ ብዙ ጊዜ ለመምጣት አስባለሁ እና ይርቃል ገና እንትን ርቀቱን ሳስበው ነገ በቃ next week እሄዳለሁ ጎበኛችኋለሁ እያልኩ ቀኑ ረዝሞብኝ ነበር። ዛሬ ግን አስገዳጅ ሁኔታ በዌድ አማካኝነት ስለገጠመኝ መጥቻለሁ ማለት ነው። እግዚአብሔር ስም የተባረከ ይሁን። ስላየኋችሁ በጣም እውነት በጣም ደስ ብሎኛል። እግዚአብሔር አገልግሎታችሁን ህብረታችሁን ያስፋላችሁ፣ ተጽዕኗችሁን ደግሞ በቨርጂኒያ ምድር ላይ እግዚአብሔር ከፍ ያርገው፣ ተጽዕኖ ፈጣሪዎች ያርጋችሁ። ታውቃላችሁ ጅማሬ ትንሽ ቢሆንም ፍጻሜ ግን ምን ይላል? ታላቅ ይሆናል እንደሚል የእግዚአብሔር ቃል። እናንተ ጥቂት የእግዚአብሔር መንጋዎች አትፍሩ አለ ጌታ ኢየሱስ ክርስቶስ። መንግስትን ሊሰጣችሁ አባታችሁ ቻሏልና አትፍሩ አለ እና እግዚአብሔር ያበዛችኋል። እግዚአብሔር ትልቅ ነገር ደግሞ በእናንተ እንደሚሰራ አምናለሁ። የእግዚአብሔር ስም የተባረከ ይሁን። ዛሬ ከአንድ የእግዚአብሔር ቃል ክፍል ላይ እንድንነጋገር ውስጤ ስለሞላ እሱን ነው ይዤላችሁ የምመጣው። እግዚአብሔር እንዲያስተምረን በቃሉ ለክብሩ ለቃሉ ክብር ቆመን ጥቂት ደቂቃ እንጸልያለን። እንደ ቆምን የዘፍጥረት መጽሐፍን ምዕራፍ 33 ከቁጥር 22 ጀምሮ ያለውን እስከ መጨረሻ ያለውን አነበዋለሁ። እግዚአብሔር ቃል በዘፍጥረት ምዕራፍ 32 ከቁጥር 22 ጀምሮ ያለው ቃል እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በዚያችም ሌሊት ያዕቆብ ተነሳ፣ ሁለቱን ሚስቶቹን እንዲሁም ሁለቱን ሴት አገልጋዮቹንና 11 ልጆቹን ይዞ በያቦቅ መልካ ተሻገረ። ወንዙን አሻግሮ ከሸኛቸው በኋላ ጓዙን ሁሉ ሰደደ። ያዕቆብ ግን ብቻውን እዚያው ቀረ። አንድም ሰው እስኪነጋ ድረስ ሲታገለው አደረ። ያም ሰው ያዕቆብን ታግሎ ማሸነፍ እንዳቃተው በተረዳ ጊዜ የጭኑን ሽሉዳ ነካው። በግንባሩም የያዕቆብን ጭን ከመጋጠሚያው ላይ ተናጋ። በዚያም ጊዜ ሰውየው እንግዲህ መንጋቱ ስለሆነ ልቀቀኝና ልሂድ አለው። ያዕቆብም ካልባረከኝ አልለቅህም አለው። ምን ካላልከኝ? ካልባረከኝ አልለቅህም አለው። ሰውየውም ስምህ ማን ነው አለው። እርሱም ያዕቆብ ነው አለው። ሰውየውም ከእግዚአብሔርም ከሰዎችም ጋር ታግለህ አሸንፈሃልና ከእንግዲህ ስምህ እስራኤል እንጂ ያዕቆብ አይባል አለው። ያዕቆብም እባክህ ስምህን ንገረኝ ብሎ ጠየቀው። ሰውየውም ስሜን ለማወቅ ለምን ፈለግክ አለው። በዚያም ስፍራ ባረከው። ምን አለው? ባረከው። ስለዚህ ያዕቆብ እግዚአብሔርን ፊት ለፊት አይቼ እንኳ ሕይወቴ ተርፋለች ሲል የዚያን ቦታ ስም ጵኒኤል አለው። ጵኒኤልንም እንዳለፈ ፀሐይ ወጣችበት፣ እርሱም በጭኑ ምክንያት ያነክስ ነበር። ከዚህም የተነሳ የእስራኤል ልጆች እስከ ዛሬ ድረስ ሽሉዳን ከጭኑ ጋር የሚያገናኘውን ስጋ አይበሉም። ምክንያቱም በጭኑ መጋጠሚያ ላይ ያለው የያዕቆብ ሹልዳ መጋጠሚያ ላይ ያለው የያዕቆብ ሹልዳ ተነክቶ ስለነበረ ይላል። በዛኛው ይሄ አዲሱ መደበኛ ትርጉም ነው። በዛኛው መደበኛ ትርጉም ላይ ቁጥር 32 በኋላ እንደዚህ የሚል አለ። ያዕቆብም ጭኑ ሽሉዳ በተነካ ጊዜ እግዚአብሔርን አየ፣ ነፍሴም ድና ቀረች እንዳለ ይናገራል። እዚህ ጋር አላካትተውም unfortunately። Anyways እንጸልይ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ ስለዚህ ሰዓት እናመሰግንሃለን። አባት ሆይ ቃልህን እንድታበራልን እንደ ቃልህ ደግሞ መኖር የምንችልበትን ጸጋ ኃይል አብረህ ጨምረህ እንድትሰጠን እንለምንሃለን። እግዚአብሔር ሆይ የምናገረውን የኔን አንደበት የሚሰሙኝን የወንድሞች እህቶቼን ጆሮ፣ ልብ፣ አእምሮ፣ ሀሳብ፣ መንፈስ እንድትቆጣጠር መንፈስ ያለ መከልከል በዚህ ስፍራ እንዲንቀሳቀስ እንለምንሃለን። ጊዜውን ሰዓቱን ሁሉ ለአንተ አሳልፈን እንሰጣለን በኢየሱስ ክርስቶስ። ጌታ ይባርካችሁ። እንቀመጣለን። ከያዕቆብ ሕይወት ዛሬ አንድ ነገር ለማውራት ነው በፊታችሁ የቆምኩት። ያዕቆብን መቼም ታውቁታላችሁ። ያዕቆብ የይስሐቅ ልጅ ነው።
ይስሐቅ ደግሞ የአብርሃም ልጅ ነው። ስለዚህ ያዕቆብ የአብርሃም የልጅ ልጅ ወይም grandson ነው። ያዕቆብና አብርሃምን በጣም ብዙ የሚያመሳስላቸው ታሪክ አለ። ከሚያመሳስላቸው ነገር አንዱና ዋነኛው ሁለቱም ከምድራቸው ከሀገራቸው ተሰደዋል። አብርሃም እግዚአብሔር ውጣ ብሎት ከቤቶችህ ከቤተ ዘመዶችህ ተነስተህ ተለይተህ እኔ ወደማሳይህ ስፍራ ውጣ ብሎት ወጥቷል። ያዕቆብ ደግሞ በራሱ ፕሮግራም ወጥቷል። የወጡበት አወጣጥ የተለያየ ይሁን እንጂ ሁለቱም ከሀገራቸው ከምድራቸው ከአባታቸው ቤት ወጥተው ሄደዋል። ያዕቆብ በማጭበርበሩ ምክንያት በረከትን ከወንድሙ ከኤሳው ባርኮትን ለመቀማት በማሰቡ ኤሳውን ፈርቶ ተሰዶ ሄዷል። ላባ ወደሚባለው የርብቃ ወንድም ወይም ደግሞ አጎቱ ጋር ማለት ነው። የሚያመሳስላቸው ስለዚህ ሁለቱም የተሰደዱት ለበረከት ነው፣ ለመባረክ ነው። እግዚአብሔር አብርሃምን ምን አለው? እባርክሃለሁ፣ እኔ ወደማሳይህ ምድር ሂድ ብሎ ሲያዘው የተጠራበት ዋናው መጠራት ባርኮት ነው። ያዕቆብም ተሰዶ የወጣው ለበረከት ነው። ስለዚህ እግዚአብሔር እዚች ጋር ስናነብ እግዚአብሔር ያዕቆብን ባርኮታል አይደለ? ባረከው ብለን ቅድም አንብበናል። በረከት ምንድን ነው የሚለውን ነው ዛሬ ማውራት የምፈልገው። ምክንያቱም በዚህ ዘመን በእኛ እይታ አንድ ሰው ተባረከ የምንለው በኑሮ ሲበለጽግ ነው። ሲያገባ፣ ሲወልድ፣ ቤት ሲገዛ፣ መኪና ሲገዛ፣ ኑሮ ሲስተካከል፣ ተደላድሎ መኖር ሲጀምር፣ ምኞቱ ፍላጎቱ ሁሉ ሲሟልለት አንድ ሰው ተባረኩ ይላል። ምስክርነቶችን ብዙ ጊዜ አይታችሁ ከሆነ የእግዚአብሔር ሰው እንዴት ትባረካለህ ብሎ የነበረ የስራ በር ተከፈተልኝ የሚል ነው የምትሰሙት በረከት። እውነት ነው፣ እግዚአብሔር የስራ በርን ይከፍታል። እግዚአብሔር ባረከኝ ብሎ ሰው ለመመስከር ሲቆም ምን ይላል? እግዚአብሔር የተወደደች ሚስት ሰጠችኝ፣ የተወደደ ባል ሰጠኝ፣ ልጆች ሰጠኝ፣ ስጠይቀው ነበር፣ እግዚአብሔር ጥያቄን መለሰ። እውነት ነው፣ እግዚአብሔር ጥያቄን ይመልሳል። እግዚአብሔር ይባርካል። ይሄ የበረከት definition ግን በእኛ እይታ ነው እንጂ እግዚአብሔር በረከት የሚለው ምንድን ነው? በጣም እኮ ነው የሚገርመው። ያዕቆብ መጀመሪያ ተሰዶ እኮ የወጣው በረከትን አጭበርብሮ ነው። በራሱ መንገድ በረከትን ለማግኘት ጥሮ ነው። እንዳሰበውም ደግሞ በረከትን እኮ አግኝቷል አይደለም? ወደ ላባ በሄደ ጊዜ ምንድን ነው የሆነው? ተባርኳል እኮ ያዕቆብ። ምንም እንኳን ከሱ የባሰ አጭበርባሪ ሰው ቢገጥመውም፣ ላባ የተባለ ለአጭበርባሪም አጭበርባሪ አለው ታውቃላችሁ። ለአጭበርባሪም አጭበርባሪ አለው እና ሁለት ጊዜ 7 7 ዓመት በሁለት ሴት ልጆቹ ምክንያት ሲያፈጋው ኖሯል። ዋጋ ከፍሏል ያዕቆብ by the way በራሱ መንገድ በረከትን ፍለጋ በመሄዱ። ዛሬ አንዳንዴ የምንሄድባቸው መንገዶች በረከት ናቸው ብለን የምንሄድባቸው መንገዶች ዋጋ ያስከፍላሉ። ስለዚህ ያዕቆብ ዋጋ ከፍሏል። ሆኖም ግን ተባርኳል። እኛ በረከት በምንለው definition በምን ታውቃላችሁ መሰላችሁ? እዚሁ ምዕራፍ 32 ላይ ከፍ ብላችሁ ስታነቡ ከኤሳው ጋር ለመታረቅ ብሎ ለኤሳው የላከለት እጅ መንሻ ብታዩት በቃ ይህ ሰው እኮ ማለት ለእጅ መንሻ ብሎ የላከው ከበግም ከፍየልም ከከብቶችም ከግመልም ከእንስቶች 200 ከአውራዎች 20 20 አድርጎ በፊቱ ሰደደለት ለመታረቂያ ብሎ ማለት ነው። እጅ ለመንሻ ለመታረቂያ ብሎ ያንን ከሰጠ ይህ ሰው ምን ያህል ሀብት ሊኖረው እንደሚችል መገመት ትችላላችሁ። ምድራዊ በረከት ቢሆን በረከት ወይም ደግሞ እኛ በምንለው definition ቢሆን በረከት ያዕቆብ ተባርኳል። ለምን ሌሊቱ ሙሉ ካልባረከኝ ብሎ ይታገላል? እና ይህ ሰው በጣም ያስቀኛል። እኔ በጣም ነው የሚያስገርም። ምንድን ነው የሚፈልገው? እስካሁን ነፍሱ አልተባረከችም። እስካሁን አልረካም ያዕቆብ። ያ ሁሉ ሀብት ይዞ ያ ሁሉ ንብረት ሰብስቦ አሁንም ድረስ ግን ምን የለውም? እርካታ የለውም። እንዳልተባረከ ነው የሚያውቀው። ወገኖቼ፣ በረከት ማለት ቁሳቁስ መሰብሰብ አይደለም። በእግዚአብሔር እይታ በረከት ማለት ቁሳቁስ መሰብሰብ አይደለም። ዛሬ በምድራችን ላይ ብዙ ባለ ሀብት ባለጠግነት ያላቸው እስከ ጥግ ድረስ ያላቸው ሰዎች ህይወታቸው ከእርካታ ጎሎ እየኖሩ አሉ አይደለም? ብዙ suicide commit የሚያደርጉ ሰዎች አሉ። ዝና እያላቸው፣ እውቀት እያላቸው፣ ገንዘብ እያላቸው፣ አጃቢ እያላቸው፣ የሚፈልጉት ነገር ሁሉ ሞልቶላቸው፣ ነገር ግን ውስጣቸው ባዶ ከመሆኑ የተነሳ እርካታ አጥተው ራሳቸውን እስከ ማጥፋት የሚሄዱ ብዙ ሰዎች እንዳሉ ታውቃላችሁ። ታዲያ በረከት ምንድን ነው? በረከት ምንድን ነው? ዛሬ ከእግዚአብሔር እይታ፣ ከእግዚአብሔር አንግል በረከት ምንድን ነው የሚለውን ነገር ነው ከእናንተ ጋር ለማውራት የምፈልገው። ይሄንን የሰውን አመለካከት ከእናንተ ለማውጣት። የሚገርማችሁ ነገር ይስሐቅ አታሎትም ቢሆን ያዕቆብን ባርኮታል አይደለ? ኤሳውንስ አልባረከውም? ባርኮታል እኮ። ግን በምን አይነት በረከት ነው የባረከው? የምድርን ስብ እንዲበላ ነው። የምድርን ስብ ትበላለህ። ይኸውላችሁ ሀብት ባለጠግነት ቢሆን እውነተኛ በረከት ኦልሬዲ ያዕቆብ ወስዶት ነበረ፣ ግን አይደለም። ስለዚህ ምን አለው? በምድራዊ ነገር ኤሳው የበለጠ ተባርኳል ከያዕቆብ። By the way ለምን መሰላችሁ? የእጅ መንሻውን ያን ሁሉ ከብትና ያን ሁሉ በግ ፍየል ሲልክለት ምን አለ? ለእኔ እጅግ ብዙ ስላለኝ ይሄ አያስፈልገኝም፣ በቃ ወንድሜን ካየሁህ ይበቃል። እግዚአብሔር ከእሱ ጋር ስለነበር ማለት ነው፣ ሞገስ ስለሰጠው። እኔ ሀብት አለኝ፣ ብዙ ባሪያዎች አሉኝ፣ ብዙ በጎች፣ ፍየሎች፣ ግመሎች አሉኝ። ስለዚህ ይሄ ላንተ ይሁንልህ፣ እኔ አልፈልግም ብሎ አልተቀበለውም። ገብቷችኋል? ለምን ስትሉ ከያዕቆብ የበለጠ የከብት፣ የበጎች፣ የፍየሎችና የባሪያዎች ብዛት ለኤሳው ይበልጥ ነበር ከያዕቆብ ይልቅ። ስለዚህ ምንድን ነው በረከት ታዲያ? የትኛውን በረከት ነው ያዕቆብ አጭበርብሮ የወሰደው ከወንድሙ ከኤሳው? ይሄ የምድራዊው በረከት የማጽናኛ በረከት ይባላል። ድሮ ኢትዮጵያ ውስጥ ሎተሪ ሲቆረጥ፣ አሁንም ይኖራል ብዬ አስባለሁ። አንደኛ ዕጣ 1 ሚሊየን፣ ሁለተኛ ዕጣ 500 ሺህ ብር፣ ሶስተኛ ዕጣ 200 ሺህ ብር ይባልና ከዛ ደግሞ የማጽናኛ ዕጣዎች የሚባሉ አሉ። 50፣ 100 ብር ምናምን በቆረጣችሁበት ገንዘብ የ10 ብር ሎተሪ ከቆረጣችሁ 100 ብር ከደረሳችሁ ማጽናኛ ይባላል። ዋናው በረከት ስንት ስለሆነ? 1 ሚሊየን 500 ሺህ ስለሆነ ያንን ከወሰዱ በኋላ የቀረውን ማጽናኛ የሚባሉ እጣዎች አሉ። የዚህን ምድር የማጽናኛ በረከት ነው የሚለው የእግዚአብሔር ቃል። ለምን መሰላችሁ? ያዕቆብ ዋናውን በረከት ስለወሰደ በቃ ይስሐቅ አዘነና ልጄ ሆይ አጭበርብሮ ወስዶብሃል በቃ ብሎ ማጽናኛ ብሎ የምድርን በረከት እንዲበላ ባረከው። አብርሃምም he did the same thing ለእስማኤል። ዛሬ አረቦች የሚበሉት የነዳጅ ሀብት የምድር ስብ የተባለው እሱ ነው። ተባርከዋል በምድር ስብ ወይም ደግሞ በምድራዊ በረከት። እግዚአብሔር ግን እሱን አይደለም በረከት የሚለው። አያስፈልግም እያልኳቸው አይደለም። እግዚአብሔር በዛ ይባርካል። ያዕቆብን ባርኮታል፣ አብርሃምን ባርኮታል፣ የእስራኤል ልጆችን ባርኳቸዋል። ከግብፅ ምድር ሲያወጣቸው እንደውም የሚያስገባቸው ወተትና ማር ወደምታፈልቀው ምድር ነው። እግዚአብሔር አይባርክም አላልኩም። ግን ይሄ በምድራዊ በረከት መባረክን አይደለም እግዚአብሔር በረከት ብሎ የሚያሰምርበት። ለምን መሰላችሁ? ስቲል ያዕቆብ ይህ ሁሉ ነገር ቢያከማችም ቢሰበስብም ስቲል ውስጡ ስላልረካ ሌሊት መልአክ ነው ይለዋል። ሌላ የበፊቱ እዚህ ጋር ሰውዬ እያለ ይገልጸዋል እንጂ ከክርስቶስ ጋርም እንደሆነ የሚጠቅሱ ቦታዎች አሉ። ሲታገለው ያደረው ያ መልአክ ይታገልበት የነበረው ምክንያት ካልባረከኝ አልለቅህም። ምን ይስጠው ከዚህ በኋላ ለዚህ ሰውዬ ምን ይስጠው? በረከት ቁሳቁስ ቢሆን፣ በረከት ሀብት ቢሆን የሁለት ክፍል ሰራዊት ሆኜ ወጣሁ እኮ ነው ያለው አይደለ? ከላባ ቤት ከአባቴ ቤት ስወጣ ምን ይዤ ነው የወጣሁት? በትር፣ አንዲት በትር ይዤ ወጣሁ አለ። ስመለስ ግን የሁለት ክፍል ሰራዊት፣ የሁለት ክፍል ሰራዊት ያለው ምናልባት ኤሳው እንዳለ አንድ ላይ አግኝቶ ከጨረሰኝ ዘሬም ነገሬም ከሚያልቅ በሁለት ክፍል አድርጎ አንዱን ከፊት አንዱን ከኋላ አድርጎ አንዱ ከተመታ ሌላኛው እንዲሸሽ ማለት ነው። የሁለት ክፍል ሰራዊት አድርጎ ከብዛቱ የተነሳ። ስለዚህ እግዚአብሔር ታዲያ በረከት የሚለው እዚህ ቦታ ላይ ይህ መልአክ የተባለው ሰው የባረከው ባርኮት ምን አይነት በረከት ነው? ምን ይላል? ባረከው ይላል። ባረከው። ያዕቆብም የሚታገለው ካልባረከኝ አልለቅህም ብሎ ነው። እንደጠየቀውም እንደለመነውም ምን ይላል? ባረከው ይላል። ሰውየውም ይላል ስሜን ለማወቅ ለምን ፈለግክ አለው። በዚያም ስፍራ ባረከው ይላል ቁጥር 29 ላይ። ያዕቆብ የተባረከው በዚች ምሽት ነው።
ምንድን ነው መባረክ የሚለው? አንደኛ አራት ነገሮችን ብቻ ነው ከዚህ ክፍል ላይ የምነግራችሁ። የመጀመሪያው መባረክ በእግዚአብሔር መነካት ነው። አሜን። ስንቶቻችሁ ተነክታችሁ ነው እዚህ ያላችሁት? ስንቶቻችሁ ተነክታችሁ ነው ክርስቶስን የምትከተሉት? በእግዚአብሔር መነካት፣ በእግዚአብሔር መነካት ይሁንላችሁ። በመንፈሱ መነካት ይሁንላችሁ። የእግዚአብሔር መንፈስ መገኘት ህልውና ህይወታችሁን ይሙላው። ትልቁ በረከት የመጀመሪያው እሱ ነው። ሃሌሉያ። በእግዚአብሔር መነካት። ዋው! ምን ይላል? የጭኑን ሹልዳ ነካው ይላል። እስከ ዛሬ ድረስ እስራኤሎች እዚህ አካባቢ ያለ አጥንት ነው መገጣጠሚያ፣ ይሄ የመቀመጫ ዋንጫ የሚባለው ቦታ ላይ ያንን ስጋ አይበሉም ይባላል። ለምን ሲባል ያዕቆብ የተነካበት ስፍራ ስለሆነ። ከዛ በኋላ በጣም የሚገርመኝ የሚደንቃችሁ ነገር ከተነካ በኋላ እድሜ ዘመኑን ሁሉ ከዛ በኋላ ያዕቆብ እያነከሰ ነው የሚኖረው፣ እያነከሰ ነው የሚኖረው። እና ግን ምን አለ መሰላችሁ? እግዚአብሔርን ፊት ለፊት አየሁት፣ ነፍሴም ሰውነቴም፣ ይቅርታ፣ ሰውነቴም ድና ቀረች። እንዴ፣ ሰው እያነከሰ ሰውነቴ ድኖ ቀረ፣ ሸንካላ ሆንኩ ነው ወይስ ሰውነቴ ዳነ ነው የሚባለው? ይሄ የተነካ ሰው ምልክት አለው፣ ያነክሳል። በህይወታችሁ ከተነካችሁ፣ በህይወታችሁ ከተነካችሁ ታነክሳላችሁ። የሚታይ ነገር አለ። እውነቴ ነው የምላችሁ። ዛሬ እዚህ ቆሜ እግዚአብሔርን ማገለግለው ወይም በጌታ ቤት እስካሁን ያለሁት የሆነ ተመችቶኝ ለኑሮዬ የሚስማማ ነገር፣ ለኑሮ ጥሩ ነገር ስላገኘሁ እንዳይመስላችሁ። There was a time በህይወቴ እግዚአብሔር touch ያደረገኝ፣ ከቤቱ ወዴትም እንዳልሄድ የሚያደርገኝ፣ አልረሳውም ያንን ቀን። በቃ there is a time በቃ የሆነ touch ያደረገኝ፣ ወዴትም ብሄድ በህይወቴ እንደ anchor ሆኖ የሚመልሰኝ ወደ እግዚአብሔር፣ ምንም ብደክም፣ ምንም መስመር ስቼ ብወጣ ትዝ እያለኝ አሃ እያልኩ የምመለስባት point አለች በህይወቴ። እግዚአብሔር ስም የተባረከ ይሁን። የትም ብሄድ፣ Europe ብሄድ፣ አሜሪካ ብሄድ፣ አፍሪካ ብሄድ፣ ኤዥያ ብሄድ፣ የትም ቦታ ብሄድ ሁሌ ትዝ የሚለኝ በህይወቴ የማልረሳው ትውስታ አለኝ ከእግዚአብሔር ጋር encounter ያረኩበት፣ አላልፈውም ያልኩትን፣ በእኔና በሞት መካከል አንድ እርምጃ እስከሚቀር እንዳለ ዳዊት፣ ተስፋ በሚያስቆርጥ ሁኔታ ውስጥ በነበርኩበት ጊዜ ፊት ለፊት የተነካሁት እግዚአብሔርን የማልረሳው situation አለ በህይወቴ። ለዛ ነው እስከዛሬ በህይወት በእግዚአብሔር ቤት ውስጥ ያለሁት። ማንም አባብሎኝ ገንዘብ ተከፍሎኝ አይደለም፣ ወይም የተለየ በረከት አግኝቼ የምድር የሆነ ነገር ተሳክቶልኝ አይደለም። There is a time በቃ ተስፋ ቆርጬ ከእንግዲህ ወዲህ ተስፋ የለኝም ብዬ ባልኩበት ሰዓት እግዚአብሔር touch ያደረገኝ፣ ህልውናውን፣ መንፈሱን፣ መገኘቱን በህይወቴ experience ያደረኩባት time አለች። ስደክም ሁሌ እሷ ትዝ ስትለኝ ነው እንደገና renewed የምሆነው፣ ኃይል የማገኘው። ወገኖቼ ሆይ ተነክታችኋል ወይ? የእግዚአብሔር መንፈስ ነክቷችኋል ወይ? Encounter አላችሁ ወይ? ምን ፈልጋችሁ ነው እዚህ ያላችሁት? በምን ምክንያት ነው ክርስቶስን የምትከተሉት? Reason ኣችሁ ሌላ ከሆነ ብዙ ርቀት አትጓዙም፣ ብዙ መንገድ አትጓዙም። ሃሌሉያ። ዛሬ እግዚአብሔርን የምለምነው ልዩ መነካት በህይወታችን እንዲሆን ነው። ልዩ መነካት በህይወታችን ይሁን። አሜን። እግዚአብሔር በህይወታችን መነካትን ያርግ። የማንረሳው ሁል ጊዜ ትውስታ የሚሆንልን መነካት በህይወታችን ይሁን። ስለዚህ ያዕቆብ ከመነካቱ የተነሳ ከዛ በኋላ የነበረው እድሜ በሙሉ ታውቃላችሁ፣ እየተሸናከለ ነው የኖረው። የተነካ ሰው በቃ እድሜ ልኩን የማይለየው ምልክት አለው። የተነካና ያልተነካ ሰው ያስታውቃል። መለያ አለው። By the way የተነካ ሰው መለያ አለው፣ ምልክት አለው በህይወቱ። እግዚአብሔር በህይወታችን መነካትን፣ እውነተኛ መነካትን ያርግልን። ሁለተኛ በረከት ምንድን ነው? እውነተኛ በረከት ምንድን ነው? እዚች ጋር በዚች ሌሊት ያዕቆብ ከዚህ መልአክ ጋር ሲታገል በማደሩ በመጠየቁ የሆነለት ነገር ምንድን ነው? ወይም ተባረከ የተባለበት ምክንያት ምንድን ነው? ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። አሜን። በጣም ደስ የሚል መንፈስ አለ። እግዚአብሔር ይባረክ። ቃሉን ላከ ፈወሳቸው ይላል፣ ከመከራቸው አዳናቸው። የእግዚአብሔር ቃል እንዴት ያጽናናል መሰላችሁ? እንዴት ኃይል ይሰጣል መሰላችሁ? ተስፋ ስትቆርጡ፣ down ስትሆኑ፣ በቃ አቅም ሲያንሳችሁ lift up የሚያደርግ ቃል ውስጥ እኮ መንፈስ አለ እግዚአብሔር።
የእግዚአብሔር ቃል ፊደል ብቻ እንዳይመስላችሁ። ምን ይላል? ህይወትም ነው መንፈስም ነው። ልክ የሞተ ነገራችሁ ውስጥ ገብቶ ህይወት ይዘራል። አሜን። ጉልበታችሁን ያድሳል፣ መንፈሳችሁን ያድሳል። ሃሌሉያ! ክብር ለኢየሱስ ይሁን። ዋው! እንደዚህ ይላል ቁጥር 28 ላይ፣ ሰውየውም እንደዚህ አለ፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃል። እንግዲህ አለው ስምህ ከእንግዲህ ወዲህ እስራኤል እንጂ ያዕቆብ አይባል። ሃሌሉያ! ሁለተኛው በረከት ማለት የስም ለውጥ ነው። የስም ለውጥ። በዚች ሌሊት ውስጥ happen ያደረገው ሁለተኛው ነገር ስሙ ተለወጠ። ታውቃላችሁ፣ ያዕቆብ ማለት አጭበርባሪ ማለት ነው። Cheater ማለት ነው ትርጉሙ። ስማችሁ ተለውጧል ወይ? ዛሬ አብደላ መሐመድ ምናምን የሆነው ስማችሁ ወደ እሱን አይደለም እያልኩ ያሉት፣ የማንነትን ለውጥ ነው እያልኳችሁ ያሉት። ያዕቆብ አጭበርባሪ የሆነ ሰው ዛሬ ጌታን ስታገኙ፣ ዛሬ ክርስቶስ ኢየሱስን ስትከተሉ ከቀድሞ ህይወታችሁ የተለወጠ ነገር አለ ወይ? የተቀየረ ነገር አለ ወይ? ከተለወጣችሁ በእውነትም ተነክታችኋል። ሃሌሉያ። ትላንትና አጭበርባሪ የነበረ፣ ትላንትና cheater የነበረ፣ ትላንትና ዝሙት የሚሰራ፣ ትላንትና ይዋሽ የነበረ፣ ትላንትና ይሰርቅ የነበረ፣ ትላንትና ይጣላ የነበረ፣ ትላንትና ዘረኛ የነበረ፣ ትላንትና ቁጡ የነበረ፣ ትላንትና ቂመኛ የነበረ ሰው ዛሬ ያ ሁሉ ማንነቱ ተለውጦ በክርስቶስ ሰዎችን የሚወድ፣ በክርስቶስ ሰዎችን ይቅር የሚል ከሆነ ያ ሰው በእውነትም ተባርኳል። ያ ሰው በእውነትም ማንነቱ ተለውጧል። ሃሌሉያ። ያዕቆብ ወደ እስራኤል፣ ያዕቆብ የነበረው ስም ወደ እስራኤል ወደሚለው ስሙ ተቀየረለት። አጭበርባሪ የነበረው ሰው የነገዶች አባት ተባለ። ሃሌሉያ። ዋው! እውነተኛ በረከት ማለት የስም ለውጥ ነው፣ የማንነት ለውጥ ነው። ክርስቶስን ከማወቃችን በፊት የነበረው ህይወት አሁንም አብሮን ካለ እና ፕሮግራም የበረከት revival ባለበት ቦታ ሁሉ የምንሮጥ ሰዎች እናስብበት። በረከት እሱ አይደለም። አንድ እውነት ልንገራችሁ፣ እንደ ወንድሞቼ እንደ እህቶቼ በጣም ስለማከብራችሁ ስለምወዳችሁ ማለት ነው። ክርስቶስን ከማወቅ በፊት የነበራችሁ ህይወትና አሁን ያላችሁ ህይወት አንድ አይነት ሆኖ ቤትም ኑሮም መኪናም ልጆችም የምትፈልጉት ቁሳቁስ ቢሞላላችሁ እንደ ያዕቆብ ገና አልተባረካችሁ፣ አልተባረካችሁ። እውነተኛ በረከት ማለት የስም ለውጥ፣ የማንነት ለውጥ። አጭበርባሪ የተባለው ሰው የነገዶች አባት ሲባል ያን ጊዜ እውነተኛ በረከት አግኝቶታል ማለት ነው። ሃሌሉያ። የስም ለውጥ፣ የማንነት ለውጥ፣ የአስተሳሰብ ለውጥ፣ የአመለካከት ለውጥ፣ ከትላንቱ ማንነቱ የተለወጠ የተነካ ሰው። ሃሌሉያ። የአንድ ሰው ታሪክ አውቃለሁ። አንድ ጊዜ አንድ ሰባኪ ሲናገር ምን አለ? ሰፈር ውስጥ በጣም የሚያስቸግር፣ በጣም የሚያስቸግር፣ ጸበኛ ነው፣ ተደባዳቢ ነው። በዛ ላይ ደግሞ ይሰርቃል። የተሰጣ ልብስ አይቀረው፣ ዶሮ ምናምን አይቀረው ከሰፈሩ እየሰረቀ የሚሸጥ። እንደውም አሮጊቶች ከሩቅ ሲመጣ ሲያዩት ፀሐይ እንኳን ሆኖ ዝናብ መጣ ልብስ አስገቡ ይላሉ። የተሰጣ ልብስ አውጥቶ የሚሸጥ ሰው፣ እውነተኛ ታሪክ ነው የምነግራችሁ። አንድ ቀን ጌታ ነካው። የእውነት ተነካ። አሜን። ከዛ ተለወጠ ይሄ ሰው፣ ህይወቱ ተለወጠ። ያ የድሮ ማንነቱ ተለወጠ። ሱሶቹ ከሱ ላይ ተነቀሉ። ክርስቶስን እየመሰለ እያደገ፣ የተነካ ሰው እንዳልኳችሁ ምልክት ስላለው እና ይሄ ሰው ምን ነካው እስከሚሉ ማለት ነው። በቃ ግራ ገባቸው። አረ ምን ሆነ? በጤናው ነው በሰላም ነው እስከሚሉትና ያ ሰው በህይወቱ ከመጣው ለውጥ የተነሳ ለሰዎች ግራ መጋባት ምክንያት እስከሚሆን ማለት ነው። እና ይሄ ሰው አሁን እኔ ተነክቷል እላለሁ። ለምን ብትሉ በህይወቱ ላይ ምልክት ያለው የትላንቱ ማንነቱ አሁን የለም። ትላንት ያዕቆብ አጭበርባሪ ነበር፣ ዛሬ ግን እስራኤል ነው። ትላንት ይህ ሰው የሚሰርቅ፣ የሚያጭበረብር፣ ከሰው ጋር የሚጣላ፣ ሱስ፣ የተለያዩ ሱሶች፣ ጫት፣ ሲጃራ የመሳሰሉ addicted የሆነ ሰው ነበር። ዛሬ ህይወቱ ተለውጧል። ምክንያቱም የተለወጠ ህይወት ያለው ሰው ለሌላው ሰው ይታያል፣ ግራ መጋባት ምክንያት ራሱ ይሆናል ማለት ነው። አብርሃም እንኳን እኮ ዘፍጥረት ምዕራፍ 17 ወደ ኋላ ሄዳችሁ ስታዩ እግዚአብሔር ስሙን ቀይሮታል አይደለ? የበፊት ስሙ ማን ነበር? አብራም ነበረ። እግዚአብሔር ስሙን ለወጠውና ማን አለው? አብርሃም። ስለዚህ እውነተኛ በረከት ሁለተኛው የስም ለውጥ ወይም ደግሞ የማንነት ለውጥ ነው። ወደ ሶስተኛው እገባለሁ። ሶስተኛ እውነተኛ በረከት ለሌሎች በረከት መሆን ነው። አሜን። እውነተኛ በረከት ለሌሎች በረከት ምክንያት መሆን ነው። እንደምታውቁት ዘፍጥረት ምዕራፍ 12 ላይ ቁጥር 15ም ላይ አሚን ምዕራፍ 12 ምዕራፍ 15ም ላይ ምዕራፍ 17ም ላይ እግዚአብሔር በተደጋጋሚ ለአብርሃም ከገባለት promise ኦች መካከል አንዱ ምንድን ነው? እባርክሃለሁ ለበረከትም ሁን፣ ባንተ የምድር ወገኖች ሁሉ ምን ይላሉ? ይባረካሉ። In fact አብርሃም የሚለው ስም ትርጓሜው ታላቅ አባት ማለት ነው። አብርሃም ማለት ግን የብዙዎች አባት ማለት ነው። ልዩነቱን አያችሁት? አብርሃም ታላቅ አባት ነው፣ ለራሱ ነው ታላቅነቱ። ገብቷችኋል? አብርሃም ከሆነ ለራስህ ታላቅነት፣ ለራስህ ዝና፣ ለራስህ ክብር፣ ለራስህ የምትኖር ከሆነ አብርሃም ነህ። ገና ስምህ አልተለወጠም፣ ገና ወደ በረከት አልመጣህም። አብርሃም ግን ስሙ እንደሚያሳየው የአህዛብ ሁሉ ምንድን ነው? አባት ነው። የሮሜ ጸሐፊ ሐዋርያው ጳውሎስ እንደዚሁም የዕብራዊም ጸሐፊ ስለ አብርሃም በረከት ሲናገር እንደዚህ ይላል። አብርሃም አመነ ጽድቅም ሆነ ተቆጠረለት ይላል። ስለዚህ በማመን የሚጸድቁ ሁሉ የማን ልጆች ይባላሉ? የአብርሃም ልጆች ይባላሉ ይላል። በረከት ወይም ደግሞ ለሌላው በረከት ትሆናለህ ማለት ምን ማለት ነው? እግዚአብሔር አብርሃምን ከባረካቸው ሰባት በረከቶች አንዱ ይሄ ነው ብያቸዋለሁ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። እባርክሃለሁ አለው፣ ለበረከትም ትሆናለህ፣ የምድርም ወገን ሁሉ በአንተ በዘርህ ይባረካሉ። በምንህ? በዘሮችህ ነው የሚለው። በዘርህ ልክ ለአንድ ሰው እንደሚናገር በዘርህ የምድር ወገን ሁሉ ይባረካሉ። ምን ማለት ነው ያ? ወደዛ ነው አሁን የምመጣው፣ ምክንያቱም እኛንም ስለሚመለከተን። Okay፣ ይሄ የአብርሃም ታሪክ ነው። ስለዚህ ምን ያደርጋል? በቃ አብርሃም ያለፈ ታሪክ አይደለም፣ ዛሬ እኛን የሚመለከተን ስለሆነ እውነት ከተባረክን፣ እውነት የተባረክን ከሆነ ህይወታችን መገለጫ አለው። ህይወታችን መገለጫ አለው። ያ መገለጫ ምንድን ነው? ለሌሎች ምን እንሆናለን? በረከት እንሆናለን። እንዴት ነው ለሌሎች በረከት የምንሆነው? ጥሩ ነው የተቸገሩትን መርዳት፣ ጥሩ ነው የታመሙትን መጠየቅ፣ ጥሩ ነው የጎዳና ልጆችን መጎብኘት፣ የታረዙትን ማልበስ። እንዴት ነው አብርሃም ግን ለአሕዛብ ሁሉ ለምድር ወገን ሁሉ በረከት የሆነው እንዴት ነው? በዘርህ። ልክ ስለ አንድ ሰው እንደሚያወራ ይላል። ስለ ማን ነው የሚያወራው? God bless you። ስለ ክርስቶስ ኢየሱስ ነው የሚያወራው። በክርስቶስ ምክንያት የምድር ወገን ሁሉ አልተባረከም? በክርስቶስ ኢየሱስ ምክንያት ከምድር ወገን ሁሉ ከዘርም ከነገድም ከቋንቋም ከብሔርም ከእያንዳንዱ ለእግዚአብሔር መንግስት ካህናት የሆኑ ዘንድ ሰዎችን እግዚአብሔር በክርስቶስ ኢየሱስ አልዋጀም? ያ ነው፣ ያንን በረከት ነው ያለው እግዚአብሔር። ለምድር ሕዝብ ሁሉ በረከት ትሆናለህ፣ for all nations በረከት ትሆናለህ ያለው እግዚአብሔር አብርሃም በእሱ ዘር በሚመጣው ክርስቶስ ኢየሱስ ምክንያት ለብዙዎች ሁሉ መዳን ወደ እግዚአብሔር መንግስት መጨመር ምክንያት እንደሚሆን እግዚአብሔር አሻግሮ ስላየ ምን አለ? ባንተ ምክንያት የምድር ወገን ሁሉ ይባረካል። All nations will be blessed። ዛሬ ወገኖቼ ሆይ ስላገባችሁ ስለወለዳችሁ ልጆች በስጋ ስለወለዳችሁ መልካም ነው። ልጆች የእግዚአብሔር ስጦታዎች ናቸው። ግን እግዚአብሔር እሱን አይደለም በረከት የሚለው። በክርስቶስ ኢየሱስ ልጆችን ወልዳችኋል ወይ? በክርስቶስ ኢየሱስ ልጆች ተወልደውላችኋል ወይ? በክርስቶስ ምክንያት በረከት ለሌላው ሰው ሆናችኋል ወይ? ለሌላ ሰው መዳን ወደ እግዚአብሔር መንግስት መጨመር ምክንያት ሆናችኋል ወይ? እናንተ ከተለወጣችሁ፣ በክርስቶስ ኢየሱስ ሕይወታችሁ ተነክቶ ከተለወጠ ለሌሎች ሰዎች ደግሞ መለወጥ ምክንያት ትሆናላችሁ። ምልክቱ አንዱ ይሄ ነው፣ የመባረክ ምልክት። ለሌሎች መዳን ምክንያት ናችሁ ወይ? ሰዎች ህይወታችሁን ሲያዩ ሲመለከቱ ክርስቶስን በእናንተ ላይ ያያሉ ወይ? አብርሃም ላይ አይተዋል። ምክንያቱም አብርሃም በማመኑ ምክንያት ጽድቅ ሆኖ ተቆጠረለት። ስለዚህ በሚመጣው ከዘሩ በሚወጣው በክርስቶስ ኢየሱስ ምክንያት ሰዎች አምነው ሲድኑ የአብርሃም ልጆች ይባላሉ። ምክንያቱም የአብርሃምን መንገድ ስለተከተሉ፣ በማመን የሚገኘውን ጽድቅ እነሱም ስላገኙ እንጂ አብርሃም ልጆች ወልዷል እንዴ? I mean እኛ በስጋ ከአብርሃም ተወልደናል እንዴ? የአብርሃም ልጆች ነን አይደለንም? እንደ እግዚአብሔር ቃል ልጆች ነን አይደል እንዴ? እንጂ በስጋ ግን ወልዶናል? አልወለደንም፣ አልወለደንም። እንደውም ብዙ ሰዎች ብዙ confusion የሚፈጠርበት ሮሜ መጽሐፍ ላይ ያለ ክፍል አለ፣ ታውቁታላችሁ አይደለ? እስራኤል ሁሉ ይድናል የሚለው። እስራኤል ሁሉ ይድናል ማለት በስጋ እስራኤል የሆነው ሁሉ ማለት ነው እንዴ? አይደለም። እዛ ላይ በግልጽ ይናገራል። ቅሪቶች አሉኝ ይላል አይደል? እግዚአብሔር የተመረጡ አሉኝ ይላል። በስጋ ቢሆንማ አብርሃም እኮ ከይስሐቅ ውጭ ሌሎች የወለዳቸው ልጆች የሉም? እስማኤል አለ። ሳራ ከሞተች በኋላ ኬጡራ የምትባል ሚስት አግብቶ አራት አምስት ወንዶች ሴቶች ልጆች ወልዷል። እነሱ ተጠርቷል ስማቸው? በእነሱ ነው መዳን ለዓለም የመጣው? አይደለም። በይስሐቅ በኩል ነው ዘር የተጠራለት። በስጋ መወለድ አይደለም ልጅ የሚያስብለው። እንዴ ኤሳውም እኮ የይስሐቅ ልጅ ነው፣ ያዕቆብ ብቻ አይደለም አይደል? የኤሳው ዘር የለም እንዴ? ግን መዳን ከየት ወገን ነው የመጣው? ኢየሱስ ክርስቶስ እንዳለው ለዛች ለሳምራዊቷ ሴት መዳን ከአይሁድ ነው አይደል ያላት? ከአይሁድ ወገን መጣ ማለት እኮ ምን ማለት መሰላችሁ? መዳን የመጣው በይስሐቅ በያዕቆብ በኩል ነው ነው። ያዕቆብ የወረሰው በረከት ያ ነው እንጂ ቁሳቁስ አይደለም፣ ከብቶች፣ በጎች፣ ፍየሎች አይደለም። ያዕቆብ የወረሰው በረከት። ሃሌሉያ! ሚስጥሩ ገብቷችኋል? ተረድታችሁታል? እንዴ የተባረከው እኮ ክርስቶስ ከሱ ዘር በመምጣቱ ነው። ቅድም እንዳልኳችሁ ነው። በከብቶች፣ በበጎች፣ በፍየሎች ብዛት ኤሳው ይበልጣል። እግዚአብሔር ባረኩት ያዕቆብን ያለው ክርስቶስ ኢየሱስ ከሱ ዘር ስለሚወጣ ነው። It's all about Christ. Blessing is all about Christ. ክርስቶስ ኢየሱስ በሕይወታችን መኖሩ፣ በእኛ ምክንያት ሰዎች ወደ ክርስቶስ ኢየሱስ መምጣታቸው፣ ለሌሎች ሰዎች መዳን ምክንያት መሆናችን፣ ይሄ ነው blessing፣ ይሄ ነው በረከት። የሚያጠነጥነው በክርስቶስ ዙሪያ ነው። ባጭሩ በረከት የሚያጠነጥነው በክርስቶስ ኢየሱስ ዙሪያ ነው። ክርስቶስ ኢየሱስ ስላላችሁ ዛሬ ትባረካላችሁ አይደለም እምላችሁ፣ ተባርካችኋል። አሜን። የእግዚአብሔር ስም የተባረከ ይሁን። የበረከት revival አይደለም ይሄ፣ already የተባረኩ ሰዎች revival ነው። ገና ትባረካላችሁ፣ እግዚአብሔር ይባርካችኋል፣ ኑሯችሁን ይባርካል ምናምን እያልኩ ተስፋ አይደለም ሰጣችሁ። You are already blessed። ሌላ የምንጠብቀው በረከት የለንም። የማጽናኛ በረከት እሱ ይመጣል። In fact ሰይጣንም ይሰጣል። እሱም by the way በነገራችን ላይ ታውቃላችሁ አይደለ? ቁሳቁስ ሰይጣን በጣም ነው የሚሰጠው። በጣም አንዳንዶች ነፍሳቸውን እየሰጡ ይሰጣቸዋል። ተግቶ የሚሰራ ሰውም ያገኛል እንደዚህ አይነት ነገር፣ እግዚአብሔር አይከለክለውም። ምክንያቱም ሰው የዘራውን ስለሚያጭድ ማለት ነው። መልካም የሚሰራ፣ የሚጥር፣ የሚለፋ ሰው በቁሳቁስ ሊባረክ ይችላል። አያስፈልግም እያልኩ አይደለም። እግዚአብሔር በሱም ይባርካል፣ ይጎበኛል። ግን እግዚአብሔር በረከት የሚለው፣ እግዚአብሔር በረከት ይሄ ተባርኳል የሚለው ክርስቶስ ኢየሱስ በሕይወታችን ካለ፣ ስማችን ከተለወጠ፣ እኛ ደግሞ ተባርከን ለሌሎች በረከት መሆን ከቻልን ብቻ ነው። Where are we? የት ጋ ነው ያለነው? በረከትን እየፈለግን ነው ወይስ የተባረክን ሰዎች ነን? ወገኖቼ ሆይ፣ ለሰዎች መዳን ምክንያት ካልሆንን፣ ለእግዚአብሔር መንግስት የምንጠቅም ሰዎች ካልሆንን፣ እና በረከትን እየፈለግን ከሆነ ክርስትና ገና አልገባንም፣ ገና አልደረስንበትም። ስለዚህ ሚስጥሩ ይሄ ነው። ሶስተኛ፣ ተባርኮ ለሌሎች ሰዎች በረከት ምክንያት መሆን። በሁሉም ነገር የተባረከ ሰው ምልክቱ ሌላውን ይባርካል። ለሌሎች በረከት ምክንያት ካልሆንን ገና እኛ ራሳችን ገና አልተባረክንም ማለት ነው።
ጌታ ይባርክ። ቅድም ዌድ ሲናገር ነበር። ወደ ወንጌል ስርጭት መውጣት መልካም ነገር፣ እግዚአብሔር ቢረዳን በወንጌል ፍሬ ብናፈራ፣ በመንፈስ ፍሬ ብናፈራ። ክርስቲያን የሚታወቀው በፍሬው ነው። ቅድም ብሏል። በስራ አይጸደቅም አይደለ? እኛ የጸደቅነው በስራችን አይደለም። ምክንያቱም ጽድቅ የእምነት ፍሬ ስለሆነ ማለት ነው። ስራ ግን የጽድቅ ፍሬ ነው። ገብቷችኋል? መዳን በእምነት ነው። እምነት ግን በስራ ነው። Confuse አደረኳችሁ ነው ወይስ ግልጽ ነው? እምነት በስራ ነው። ያዕቆብ መጽሐፍ ታውቁታላችሁ። እምነት በስራ ነው። መዳን በእምነት ነው። ጽድቅ በእምነት ነው። እምነት ግን በስራ ነው። በስራ ይገለጣል። ፍሬ አለው። የመንፈስ ፍሬ የሚባል አለው። የወንጌል ፍሬ አለው። ሁልጊዜ ስጸልይ እኔ እግዚአብሔርን የምጠይቀው ስለ ፍሬ ስጸልይ እነዚህ ነገሮች ነው። እግዚአብሔር ሆይ በወንጌል ፍሬ ባርከኝ፣ በመንፈስ ፍሬ ባርከኝ። የመንፈስ ፍሬዎች የሚባሉት የማንነት ለውጥ በረከት ምልክቶች የሆኑት ማለት ነው። ስለዚህ ወገኖቼ ሆይ ተባርከናል ወይ? ከተባረክንስ ለሌሎች ሰዎች መባረክ ምክንያት ሆነናል ወይ? ሰዎች ህይወታችንን ሲያዩ ተነክተው ወደ ክርስቶስ ኢየሱስ ይመጣሉ ወይ? በዚህ ፍሬ አፍርተናል ወይ? ሶስተኛው በረከት ለሌሎች ሰዎች መባረክ ምክንያት መሆን ነው። ያዕቆብ የሚለው ስሙ ተቀይሮ እስራኤል ሲሆን 12 ነገዶች ከሱ ወጡ። ሌሎች ህዝቦች ነው የወጡት። በያዕቆብ ምክንያት ሌሎች ሰዎች ነው የተባረኩት። Even በለዓም እንኳን ከግብፅ ምድር ወጥተው ሜዳ ላይ ሆኖ ሲያያቸው በራእይ የተመለከተው ምን እንደሆነ ታውቃላችሁ? ኮከብ ከዛ ህዝብ መሃል ሲወጣ፣ ያ ኮከብ ክርስቶስ ኢየሱስ ነው። ከህይወታችን የሚወጣ የሚታይ መዓዛ ያለው ሽታ ያለው ክርስቶስ ካለ፣ ሌሎችን influence አድርገን ለሌሎች መባረክ ምክንያት የምንሆን ከሆነ እውነትም የተባረክን ነን። አሜን። እግዚአብሔር ስም የተባረከ ይሁን። የመጨረሻው አራተኛው፣ እስካሁን ሶስት ነገሮች ተናግሬያለሁ አይደል? አንደኛ በረከት ማለት መነካት ነው። ሁለተኛ በረከት ማለት የስም ለውጥ ነው፣ የማንነት ለውጥ ነው። ሶስተኛ ለበረከት መሆን ነው። አራተኛው እግዚአብሔር ባለን ቦታ መገኘት ነው። ታስታውሳላችሁ፣ ወደ ላባ ቤት ያዕቆብ ሲሄድ በመንገድ ላይ ያየው ህልም ነበር አይደለ? ምን አይነት ህልም ነው ያየው? አዎ፣ ትልቅ መሰላል ከምድር እስከ ሰማይ የተዘረጋ፣ በዛ መሰላል ላይ መላእክት ሲወጡና ሲወርዱ በህልሙ አየ። እግዚአብሔር አንድ promise ገባለት። ምን የሚል promise? ጌታ ይባርክ። ወደዚህ ስፍራ እመልስሃለሁ፣ ወደ አባት ቤት እመልስሃለሁ የሚል promise ገባለት። ለዛ ነው ከላባ ቤት ሲወጣ እንኳን ምን ብሎ ነው የጸለየው? እግዚአብሔር ሆይ ወደዚህ ቦታ ወደ አባት ቤት እመልስሃለሁ ያልከኝ አንተ ነህ። ላባ ሲያሳድደው እግዚአብሔር በመንገድ ተገልጦ ላባን እንኳን ያስጠነቀቀለት ከዚህ promise የተነሳ ነው። ያዕቆብ የአባቱን ቤት ትቶ ሄደው በራሱ መንገድ ነው። በራሱ መንገድ በረከትን ፍለጋ ነው። እግዚአብሔር ግን እዛው እኮ በረከት አስቀምጦለት ነበር። ገና በማህፀን ሳሉ ያዕቆብን ወደድኩ ኤሳውን ጠላው ብሎ እግዚአብሔር ያዕቆብን እንደመረጠ፣ የጥላቻ ሳይሆን የመምረጡን compare አድርጎ፣ ልክ አንድ ሰው ከሁለት አይ ይሄን ትቼዋለሁ ይሄን መርጬዋለሁ ሲል በእነሱ አባባል ያንን ጠልቼዋለሁ እንደማለት ነው እንጂ ጥላቻ አይደለም። እግዚአብሔር ያዕቆብን already እኮ መርጦታል። ሊባርከው ያቀደው እሱን ነው። ግን ያዕቆብ በረከትን ለማግኘት የሄደበት መንገድ በራሱ መንገድ ስለነበር ኪሳራ ገጥሞት ሲመለስ እግዚአብሔር ማን ነው ኪሳራ ገጥሞት ሸሽቶ ወደ አጎቱ ቤት ሲሄድ በመንገድ ላይ ተገልጦ በህልም እግዚአብሔር የተናገረው ምንድን ነው? ወደዚች ምድር እመልስሃለሁ፣ ቤቴል። አሜን። ቤቴል መገኘት ነው። የእግዚአብሔር መገኘት ያለበት ስፍራ መገኘት ነው አንዱ በረከት። አሜን፣ ሃሌሉያ። እየተመለሰ ያለውም ያዕቆብ ወደዚህ ነው። ሃሌሉያ። The same story with Abraham. አብርሃም ከከለዳውያን ምድር ሲወጣ እግዚአብሔር እኔ ወደማሳይ ስፍራ ወደ ከነአን፣ ከነአንን አስቦ እግዚአብሔር እኔ ወደማሳይ ስፍራ ትሄዳለህ ነው ያለው። ስለዚህ እግዚአብሔር ወዳለን ስፍራ ስንሄድ፣ እግዚአብሔር ወዳለበት ስፍራ ይገባችኋል ምላችሁ። አሁን እግዚአብሔር የት ነው ያለው ብላችሁ ብትጠይቁኝ እግዚአብሔር በዓለም ሁላ ዙሪያ አለ። ግን እግዚአብሔር እናንተን የሚፈልጋችሁ ቦታ ስትገኙ፣ በሚፈልጋችሁ ነገር ላይ ስትገኙ፣ በሚፈልጋችሁ አገልግሎት ላይ ስትገኙ፣ እግዚአብሔር የጠራችሁ መጠራት ስትኖሩ ያን ጊዜ የእውነት ተባርካችኋል። ቦታ ብቻ አይደለም እላችሁ፣ ግን እግዚአብሔር እንድትኖሩት ያላችሁ ኑሮ ስትኖሩ ገብቷችኋል ምላችሁ። እግዚአብሔር ለምንድን ነው የጠራችሁ በህይወታችሁ? እንዲያገለግል ተጠርቶ ሌላ ስራ ውስጥ ያለ ሰው የአራተኛውን በረከት ገና አላገኘውም፣ እግዚአብሔር ያለው ስፍራና ቦታ ላይ ስላልተገኘ። ስለዚህ በረከት ማለት አራተኛው እግዚአብሔር ያለን ቦታ ላይ መገኘት፣ እግዚአብሔር በሚፈልገን ሁኔታ ላይ መገኘት፣ ለእግዚአብሔር መገኘት። ባጭሩ ቤቴል ማለት እኮ የእግዚአብሔር ቤት ማለት ነው አይደል? እግዚአብሔር ቤት መገኘት፣ ቤተ ክርስቲያን መገኘት ብቻ ማለት እንዳልሆነ ይገባችኋል፣ ይገባችኋል፣ ምለው ሀሳቤ ይገባችኋል። Detail ባልገባበትም ግን እግዚአብሔር ያለን ስፍራ ላይ ወይም እግዚአብሔር ያለበት ስፍራ፣ እኛን እግዚአብሔር የሚፈልገን ስፍራ ላይ መገኘት ያ በረከት ነው። ከግብፅ ምድር እንኳን እግዚአብሔር እኮ ያወጣቸው ወዴት ሊመልሳቸው ነው? ወደ አባቶቻቸው ምድር እኮ ነው። ለአብርሃም ወደ ሰጠው ምድር እኮ ነው የመለሳቸው። ሁል ጊዜ እግዚአብሔር የሚመልሳቸው የሚስባቸው ወደዛ ነው። ወደ ባቢሎንም ሲሄዱ promise የሚገባላቸው ወደ አባታቸው ወደ አብርሃም ምድር ወደ ከነዓን እንደሚመልሳቸው ነው። ስለዚህ እግዚአብሔር ያለን ስፍራ ላይ መገኘት፣ እግዚአብሔር በሚፈልገን ሁኔታ ላይ መገኘት፣ እግዚአብሔር የጠራንን ጥሪ ያንን የተጠራንበትን ኑሮ መኖር ያ ምን ይባላል? በረከት ይባላል። ስለዚህ ወዳጆቼ ሆይ ተባርካችኋል ወይ? ዛሬ በእነዚህ አራት የእግዚአብሔር ቃል ክፍሎች ራሳችንን እንድንፈትሽ ነው። አራት point ኦች እግዚአብሔር እኔንም እናንተንም ዛሬ እየተናገረ ያለው። ለሌሎች ሰዎች መባረክ ምክንያት ነን ወይ? ስማችን ተለውጧል? ማንነታችን ተለውጧል ወይ? ሁሌ check ማድረግ ያለብን፣ መጠየቅ ያለብን፣ ተነክተናል ወይ? ጌታ በሕይወታችን anchor point አለው ወይ? እንዲሁም እግዚአብሔር የሚፈልገን ቦታ ላይ ነው ወይ ያለነው? ጌታ ይባርካችሁ። ቆመን እንጸልያለን። እግዚአብሔር የአምላካችን ስም የተባረከ ይሁን። እስቲ በሰማን የእግዚአብሔር ቃል